ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ለእናንተ የሚሆኑትን መረጥ መረጥረጥ አድርጌ የመኪና ሽያጭ ይዤላችሁ መጥቻለሁ። ማርቲ ገበያ እንደምታውቁት ለእናንተ የሚጠቅሙትን መረጃዎች በቶሎ ቶሎ እየለቀቀ ይገኛል። ከእናንተ የሚጠበቀው like፣ subscribe፣ share ማድረግ ብቻ ነው። አብራችሁን ቆዩ። አይሱዙ ኦባማ ሞዴሉ 2015 ምንም አይፈልግም። ዋጋው 2 ሚሊዮን 300 ሺህ ብር ነው። ኤፌሰር ቅንጅት በህዝብ ማለት ነው። ሞዴሉ 2006 ምንም አይፈልግም። ሻንሲ፣ ሞተር እንዲሁም መላሽ የለውም። ንጹህ መኪና ነው። ዋጋው 2 ሚሊዮን 700 ሺህ ብር ነው። ውስን ድርድር አለው። አሁንም ኤፌሰር ቅንጅት በህዝብ ማለት ነው። ሞዴሉ 2008 ምንም አይፈልግም። መኪናው ጽድት ያለ ነው። ሞተር፣ ሻንሲ፣ መላሽ ንጹህ ነው። ዋጋው 2 ሚሊዮን 900 ሺህ ብር ነው። ውስን ድርድር አለው። እንግዲህ ዛሬ ይዣቸው የመጣሁት እነዚህ ሶስት መኪኖች ብቻ ናቸው። የሽያጭ እንዲሁም የኪራይ፣ የማሽን ኪራይ ማለት ነው። የገልባጭ ኪራይ፣ የሲኖካሶኒ፣ የተለያዩ ማሽነሪዎች ማከራየት ለምትፈልጉ ሰዎች ማርቲ ገበያ ጋር ደውሉ። ስልክ ቁጥሬን አስቀምጥላችኋለሁ። ምክንያቱም ብዙ የሚከራዩና የሚያከራዩ ባለ ንብረቶች እንዲሁም ተከራዮች አሉ እኔ ጋር። ምክንያቱም ብዙ ጊዜ ይሄን ነገር እየሰራው እገኛለሁኝ። እኔ ጋር ስትመጡ ሁሉን ነገር ባላችሁበት ሆናችሁ መጨረስ የምችሉበትን ወደ process መጨረሻ ላይ ለስምምነት ሲሆን በአካል ተገናኝታችሁ ሻጭንም ገዢንም እንዲሁም ተከራይና አከራይን የሚመቸው ቦታ ላይ ቀጥሮ አገናኝቶ መጨረስ ነው። ይህም ማለት ለሌላው ቀለል ያለ ስራ ነው። አንዳንዱ ሰው ሙሉ መረጃ እንኳን ሳይኖረው ነው ይሄ አለ ብሎ በጣም ብዙ ጊዜ ሰዎችን ጊዜያቸውን የሚፈጀው ማለት ነው። ስለዚህ እኔ ጋር ስትመጡ ግን ሁሉን ነገር በስልክ እንጨርሳለን። 10 ብር ባልሞላ ጊዜያችንን 10 ደቂቃ ባልሞላ ውስጥ መረጃ ትሰጡኛላችሁ። በመረጃችሁ መሰረት መኪናችሁ፣ ማሽናችሁ እንዲከራይ አደርጋለሁ። እንዲሁም ደግሞ ተከራዮችም ይሄን እንደዚህ አይነት ቦታ ለእንደዚህ አይነት አገልግሎት ይሄን እንፈልጋለን ስትሉኝ ያንን ነገር እጅ ላይ ካለ አቀርብላችኋለሁ። እንዲሁም ደግሞ ከሌለ ደግሞ ፈልጌ ልክ ሲገኝ እናንተን ብቻ ወደ እኔ እንድትመጡ አድርጋለሁ። ምክንያቱም ብዙ ጊዜ አሁን ላይ ባይሆንም ቀደም ባለ ጊዜ እንዳየሁት ከሆነ አብዛኞቻችን ስራ እንሰራለን፣ ግን ስራችን የሚሆነው በጣም በቃ አዝጋሚና ጊዜ ገዳይ በሆነ መልኩ ነውና ይሄንን ጊዜ ለመቆጠብ ሲባል ሰው ባለበት ሀቁን ሳይከላከል፣ ምክንያቱም እኔም እናንተ ጋር የምሰራው ለማግኘት ነው። እናንተም ደግሞ በእኔ በኩል ስትመጡ የሆነ ነገር ከኔ ፈልጋችሁ ነው። ስለዚህ እናንተ ስትጠቀሙ እኔም መጠቀም ስላለብኝ መጠቃቀም ስላለብን ሁላችንም ማለት ነው። አንዳንድ ሰዎች ጥቅማቸውን ካገኙ በኋላ እናንተን አስወጥተው ለመሄድ ይሞክራሉ። እነሱ ህሌና የሚባል ነገር አለ። ህሌናችሁ ይውቀሳችሁ ከዚህም በፊት ላረጋችሁ፣ ለወደፊቱም ግን እኔ ጋር ታማኝ ሰው እንዲመጣ ነው የምፈልገው። በእምነት ይመጣል። በእምነት ተስተናግዶ ጥሩ ነገር አግኝቶ እንዲሄድ ጭቅጭቅ፣ ንዝንዝ፣ ችግር በሌለበት መልኩ ማለት ነው። ባመነበት ሰውየው ያመነበትን ያደርጋል። ሻጭም ገዥም ሆነ ተከራይም አከራይም ሆነ ተስማምቶ የሚያደርገው ነገር ነው። ግን አንዳንድ ሰዎች የኔን መልካምነት ወደ ጅልነት ቀይራችሁ ተጠቅማችሁብኝ ለመሄድ የምትፈልጉ ሰዎች አላችሁ። በተለይ ትልልቅ ማሽኖችን መግዛት ለምትችሉ የምትፈልጉ ሰዎች እኔ ትልልቅ ማሽኖች ላይ በአንድ ቀን የሚያልቅ ነገር ስላልሆነ እንደ ደላላ ችክ ብዬ በአንድ ቀን ገንዘብ ልቀበል አልልም። ስለዚህ በእምነት እናንተ ተገናኝታችሁ ጨርሳችሁ ጉዳያችሁን ስጨርሱ ለእኔም ደግሞ thank you ብላችሁ የሚገባኝን ነገር እንዲከፍሉኝ እፈልጋለሁ። ምክንያቱም ይሄ ነገር ስላጋጠመኝ ነው እንደዚህ የምለው። እባካችሁ እባካችሁ ሁላችንም ብንረዳዳ፣ ብንስማማ፣ እርስ በርሳችን ብንወያይ፣ ያለውን ነገር ብንረዳዳ ማደግ እንጂ ወደ ታች መሄድ አይመጣም። አንዱ ብቻ ተጠቅሞ ገንዘቡ የሚጠቅመን ይመስለናል፣ ግን አይጠቅምም ገንዘቡ። ምክንያቱም ይጠፋል ይጠፋል፣ ይበላሻል፣ ብቻ ያው ስራ ይበላሻል፣ መክሰር ይመጣል፣ ማሽን ይቆማል፣ መኪና ይበላሻል፣ ብዙ ወጪ ያስወጣል።
እንደዛ አይነት ነገር አለና ከዚህ በፊት አንድ ጊዜ አንድ ሴት ነበረችና እሷ ሴት መኪናዋን ሸጥኩላት። ከሳምንት በላይ ተመላልሼ በጣም ብዙ ሰው አይቶታል። መኪናው በጣም ወደድ ያለ ስለነበረ ብሬን ያዘችውና አልሰጥም አለችኝ ማለት ነው። እና ብሬን አልሰጥም አለችኝ። ከዛ እሺ ኧረ ተይ ስጪኝ ስላት አይ ምንም ነገር 5 ሳንቲም አልሰጠችኝም። እግዚአብሔር ምስክሬ ነው። ወደ 20,000 ብር አካባቢ ነው ያለባት። ያንን 20,000 ብር ይዛ ከልጇ ጋር ሄደች እና ለልጇ የራይድ መኪና ገዛችለት። እኔ ዶልፊን ነበር የሸጥኩላት ማለት ነው። እና ከዛ ዶልፊኑን ከሸጥኩላት በኋላ በቃ እኔ ስልኬን አታነሳም፣ በቃ ታዝገኛለች፣ ብር የለኝም ትለኛለች። በመሀል ቪትስ መኪና ገዛች። ከዛ መኪናዋ ከልጁ ወደ ግቢ ይዛ ሲገባ ከግንድ ጋር አላትሞ በሚሊየን በ1.3 1.4 በነበረበት ሰዓት ነው ቪትሷን አጋጭቶ ይዟት ቁጭ አለ ማለት ነው። እና ትንሿ ገንዘብ ትልቅ ነገር ይዛባችሁ ትሄዳለች፣ ለእናንተም አይጠቅምም። ስለዚህ ገንዘብ እኔም ሳላዝንባችሁ እናንተም ተጠቅማችሁ እስከሄዳችሁ ድረስ የሀቃችንን ለደላሎች ብትከፍሉ ጥሩ ነው። እኔ እንደ ደላላ አልንገበገብም። አምኜ ነው የምሰጣችሁ። በእምነታችሁ መሰረት እናንተም thank you ብላችሁኝ ስትሄዱ ሌላ ጊዜ ስትመጡ እንደ ቤተሰብ ትስተናገዳላችሁ። በእርግጥ ሁሌም ቤተሰብ ናችሁ ለእኔ፣ ግን more ደግሞ የተሰጠውን መልሶ ሰው ሲሰጥ ለሱ የተሻለ ነገር ይኖራል ማለት ነው። ስለዚህ እባካችሁ እባካችሁ እንተዛዘን እላለሁ። ለዛሬ ይዤ የመጣሁት ይህን ይመስላል። እነዚህን ቅጥቅጦች መግዛት ትችላላችሁ። Like፣ subscribe፣ share ማድረግ አትርሱ። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። ሰላም ሁኑልኝ።